የአፍሪካ ህብረት 40ኛው የስራ አስፈጻሚዎች ጉባኤ ዛሬ መካሄድ ጀመረ። በመጪው ቅዳሜና እሁድ ለሚካሄደው የህብረቱ የመሪዎች ጉባኤም አስፈላጊው ሁሉ ዝግጅት መደረጉ ተነግሯል። የህብረቱ ጉባኤ ዝግጅት ዙሪያ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ዛሬ ለጋዜጠኞች ማብራሪያን አቅርበዋል። በ35ኛው የመሪዎች ጉባኤ ላይ በሚቀርቡ የተለያዩ ረቂቆች ዙሪያ ምክክር የሚደረግበት ለ2 ቀን የሚቆየውና ዛሬ የተጀመረው የስራ አስፈጻሚዎች ጉባኤ ላይ የበርካታ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች መሳተፋቸውን አንስተዋል።
በሚኒስትሮች ደረጃ ይሄ ጉባኤ በ40ኛው የሚካሄደው የሚኒስትሮች የስራ አስፈጻሚዎች ጉባኤ ከጥቂት ደቂቃዎች በፊት ተጀምሯል። በዚህ ጉባኤ ላይ እንግዲህ በርከት ያሉ የተለያዩ ሀገራት ሚኒስትሮችና ከዛ በተጨማሪ ደግሞ የህብረቱ የተለያዩ ተቋማት አሉ፣ የእነሱ መሪዎችም ጭምር የተሳተፉበት ጉባኤ በስራ አስፈጻሚዎች ደረጃ በሚኒስትሮች ተጀምሯል። ይሄ ስብሰባ እንግዲህ በዋናነት የህብረቱ የመሪዎች ጉባኤ ላይ የሚነሱ የተለያዩ አጀንዳዎች ቀርበው በረቂቅ ደረጃ ቀርበው የሚጸድቁበት ይሆናል። በኋላም በመሪዎች ደረጃ በሚካሄደው ጉባኤ ላይ የሚቀርብ ይሆናል ማለት ነው።
በዘንድሮው የህብረቱ ጉባኤ የስርዓተ ምግብ፣ የምግብ ዋስትና እንዲሁም ጠንካራ የግብርና ዘርፍ በአፍሪካ እንዲኖር ለማድረግ ምክክር የሚደረግ ሲሆን ከዚህ ውጭም በሌሎች ጉዳዮች ላይም የህብረቱ መሪዎች ይመክራሉ ተብሏል። በህብረቱ ጉባኤ ላይ የሚቀርቡና የሚመከርባቸው የተለያዩ ሀገራት ኃላፊነቱን ወስደው የሚመሯቸው የልማት ፕሮግራሞች ስለመኖራቸውም ያነሱት ሚኒስትር ዴኤታዋ ከነዚህ የልማት ፕሮግራሞች አንዱ ሁሉን አቀፍ የግብርና ልማት ፕሮግራም ወይንም በምህጻሩ ካዴፕ እየተባለ የሚጠራው መሆኑን አንስተዋል። የዚህ ፕሮግራም መሪም ኢትዮጵያ መሆኗን አብራርተዋል። ጠቅላይ ሚኒስትር አብይም የፕሮግራሙ አፈጻጸምን በተመለከተ በህብረቱ የመሪዎች ጉባኤ ላይ ማብራሪያን ያቀርባሉም ሲሉ ተናግረዋል።
ካዴፕ በ2003 እንደ አውሮፓውያኑ አቆጣጠር የማፑቶ ፕሮቶኮልን ተከትሎ የወጣ ፕሮግራም ነው። በመላ አህጉሪቱ የሚተገበር የግብርና ዘርፍ ላይ በተለይ ትኩረቱን አድርጎ የሚተገበር ፕሮግራም ነው። እንግዲህ ይሄ የግብርና ዘርፍ ላይ ትኩረት ያደረጉ ፕሮግራም ሁለት ዋና ዋና ግቦችም አስቀምጧል። እነዚህ ግቦች መካከል አንደኛው በተለይ በግብርና ዘርፍ እያንዳንዱ የአፍሪካ ሀገር በአመት በአማካኝ የ6% እድገትን ማስመዝገብ ይኖርበታል በሚል ይህንን ደግሞ ለማሳካት የሚያስችሉ የተለያዩ ተግባራትንም እያከናወነ የሚገኝ ፕሮግራም ነው። በሌላ በኩል ደግሞ ሀገራት በተለይ ለግብርና ዘርፍ የሚሰጡትን ትኩረት ከፍ ማድረግ እንዲቻል የ10% ከአጠቃላይ አመታዊ በጀታቸው 10% የሚሆነውን በጀት ለግብርና ዘርፍ እንዲመድቡ ለማስቻል የተለያዩ የማነቃቃት ስራዎችን እንደዚሁም ደግሞ ድጋፍ የማድረግ መርሃ ግብሮችንም የያዘ ፕሮግራም መሆኑን እዚሁ ላይ ማንሳት ያስፈልጋል። ይሄ የካዴፕ ፕሮግራም እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል የሚመራ ፕሮግራም ነው። የዚህ ፕሮግራም አጠቃላይ አፈጻጸምንም በተመለከተ በመሪዎቹ ጉባኤ ላይ የነበረው አፈጻጸም ምን ይመስላል፣ እስካሁን የተሰሩ ስራዎችስ ምንድን ናቸው የሚለውን በተመለከተ ሪፖርት የሚቀርብ ይሆናል ማለት ነው። በመሪዎቹ ጉባኤ ላይ ይሄ ይጠበቃል።
የህብረቱ ጉባኤ ለኢትዮጵያ ወሳኝ በሆነ ጊዜ ላይ የሚደረግ መሆኑን ያነሱት ሚኒስትር ዴኤታዋ አጋጣሚው በፈታኙ ጊዜ ከኢትዮጵያ ጎን ለቆሙ የአፍሪካ መሪዎች ምስጋናን የምናቀርብበትም ነው ብለዋል።
እዚህ የሚመጡት እንግዶች የሀገራት መሪዎች በተለያየ ደረጃ የሚገኙ የአህጉራችን ወንድም እህቶቻችን ናቸው። በተለይ ደግሞ ሀገራችን በፈተና ላይ በነበረችበት ወቅት ከጎኗ የቆሙ ሀገራት ናቸው። ከጎኗ የቆሙ መሪዎች ናቸው። በተለያዩ ዓለም አቀፍ መድረኮች ላይ ጭምር የኢትዮጵያን እውነት ይዘው ሲሞግቱ የነበሩ ሀገራት ናቸውና ይሄ አጋጣሚ በጣም ጥሩ አጋጣሚ ነው። አንደኛ ምስጋናችንን የምንገልጽበት ጥሩ አጋጣሚን ይፈጥርልናል። እንደተለመደው ከዛም ደግሞ ከፍ ባለ መልኩ አክብሮታችንንም ሰጥተን በሰላም ወደ ሀገራቸው እንዲመለሱ የምናደርግበትን ትልቅ አጋጣሚ ይፈጥርልናል እና ይህንን ለማሳካት ደግሞ ሁሉም ዜጋ ትብብር እንደሚያደርግ ሙሉ እምነቴ ነው።
ዛሬ የተጀመረው 40ኛው የስራ አስፈጻሚዎች ጉባኤን ተከትሎ የሚደረገው 35ኛው የህብረቱ የመሪዎች ጉባኤ በመጪው ቅዳሜና እሁድ ይካሄዳል።
በኢትዮጵያ የተለያዩ አካባቢዎች የተከሰተውን ድርቅ እንዲሁም መንግስት እያደረገ ያለውን እርዳታ በተመለከተም የኮሚኒኬሽን አገልግሎት ሚኒስቴር ማብራሪያ ሰጥቷል። ሙሉን ወሬ ስሙት። በኢትዮጵያ ድርቅ በበረታባቸው አካባቢዎች የዕለት ድጋፍ የሚሹ ዜጎች ቁጥር ከፍተኛ ሆኗል ተባለ። በተለይ በሶማሌ ክልል ከ3 ሚሊዮን በላይ ዜጎች ለችግር ተዳርገዋል ተብሏል።
የመንግስት ኮሙኒኬሽን አገልግሎት ዛሬ ረፋዱን በሰጠው መግለጫ በአገሪቱ ድርቅ ባየለባቸው አካባቢዎች መንግስት እያደረገ ያለውን ድጋፍ በተመለከተ ማብራሪያ ሰጥቷል። የአገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ።
በሶማሌ ክልል በ9 ዞኖች ላይ ነው በዋናነት የድርቅ አደጋው ያጋጠመው። እስካሁን ድረስም ወደ 960 ሺህ የሚሆኑ ዜጎች ለድርቅ አደጋው ተጋላጭ በመሆናቸው ወደ ዕለት ደራሽ ድጋፍ እንዲሰጣቸውና ወደዛ ማዕቀፍ እንዲገቡ ተደርጓል። ይህ እንግዲህ ከዚህ ቀደም ክልሉ ላይ የዕለት ደራሽ ድጋፍ ሲደረግላቸው የነበሩ ተጎጂዎች ጋር ሲደመር እንግዲህ አሁን ቁጥሩን በአጠቃላይ ወደ 3.3 ሚሊዮን ያደርሰዋል ማለት ነው። በአጠቃላይ እንግዲህ የምግብ ስርጭትን ስንመለከት በተለይ አሁን የድርቅ ተጋላጭ የሆኑ ዞኖች ላይ በተለይ በዚህ ክልል እስካለፈው ታህሳስ ድረስ ወደ 558 ሺህ የሚሆን ኩንታል የምግብ እህል ተልኮ ለማሰራጨት ተችሏል ማለት ነው። በዚህም ከ1.7 ሚሊዮን በላይ የሚሆኑ ዜጎችን ተደራሽ ማድረግ ተችሏል በዕለት ደራሽ እርዳታ። ከዛ በተጨማሪ እንግዲህ መንግስት በክልሉ ጉዳት ለደረሰባቸው ወደ 964 ሺህ ያህል አርብቶ አደሮች የተመጣጠነ የምግብ ድጋፍን ሲያደርግ ነው የቆየው። በተለይ ከህፃናትና እናቶች ጋር በተገናኘ የጤና እክሎች እንዳያጋጥሙ ለማድረግ በርካታ ጥረቶች ሲደረጉ ቆይተዋል። ይህ ተግባር አሁንም እየቀጠለ ነው የሚገኘው። በሌላ በኩል እንግዲህ በመንግስት አቅም ብቻ የሚከናወን አይደለም። ይሄ ለዜጎች የሚደረገው ድጋፍ አጋር ድርጅቶችና ተቋማትም በዚህ ስራ ላይ እየተሳተፉ ነው የሚገኙት። ቦረና ዞን ላይ እስካሁን ባጋጠመው የድርቅ አደጋ ተጨማሪ የሚሆኑ ከ166 ሺህ በላይ ሰዎች ናቸው ለድርቅ አደጋ ተጋላጭ መሆናቸው ተለይቶ ወደ ዕለት ደራሽ ድጋፍ እንዲገቡ የተደረገው። ከዚህ ቀደም እንግዲህ በዞኑ ከነበረው የዕለት ደራሽ እርዳታ ተረጂ ቁጥር ጋር ሲደመር አሁን ላይ ወደ 426 ሺህ አካባቢ ሰዎች ደርሰዋል ማለት ነው የዕለት ደራሽ ድጋፍ እየተደረገላቸው የሚገኙ ዜጎች። ከዛ በተጨማሪ እንግዲህ ከሐምሌ ጀምሮ ባሉት ወደ 6 ወራት አካባቢ በተለይ በአደጋ ስጋት ስራ አመራር ኮሚሽን በኩል 69 ሺህ የሚሆን ኩንታል ድጋፍ ነው በምግብ ድጋፍ ሲደረግላቸው የቆዩ በዚህ ዞን ላይ ተጋላጭ ለሆኑ ዜጎች።
በተጨማሪም በትግራይ ክልል ያለውን የሰብአዊ እርዳታ በተመለከተም ሚኒስትር ዴኤታዋ የሚከተለውን ተናግረዋል።
ከሐምሌ ወር እስካለንበት ወር ድረስ ከ41 በላይ የደርሶ መልስ በረራዎች ናቸው ወደ መቀሌ በቀጥታ መደረጋቸውን መረጃው የሚያሳየው። በዓለም የምግብ ፕሮግራም አማካኝነት ነው እንግዲህ እነዚህ በረራዎች በዋናነት ሲከናወኑ የቆዩት። ከዛ ባሻገርም ከ50 በላይ የሚሆኑ አጋር አካላትን ባሳተፈ መልኩ የእርዳታ አቅርቦት ማስፈጸሚያ ድጋፍን በተለያየ መልኩ በተለይ ከገንዘብ ድጋፍ ጋር በተገናኘ ሲሰጥ ቆይቷል። በቅርቡ መንግስትና ሌሎችም አጋር ተቋማት ጋር በመተባበር ያስቀመጡት አቅጣጫ አለ፣ የድጋፍ አቅጣጫ ማለት ነው። በተለይ ደግሞ ከዓለም አቀፉ የቀይ መስቀል ኮሚቴ ጋር በመተባበር ተጨማሪ ድጋፎችን ወደ ክልሉ ለማስገባት በተለይ መሰረታዊ የሆኑ ድጋፎችን ለማስገባት እየተሰራ ነው የሚገኘው። ሌሎች ሶስት ዓለም አቀፍ አጋር ተቋማትም ከዓለም አቀፉ ቀይ መስቀል ማህበር ጋር በጋራ በመሆን ነው ከመንግስት ጋር እየሰሩ የሚገኙት። በተለይ ደግሞ እነዚህ ተቋማት በጤናው ዘርፍ ላይ ነው ድጋፍ ሲያደርጉ የቆዩት እስካሁንም፣ አሁንም ያንን ነው የሚቀጥሉት። እንግዲህ መረጃዎች እንደሚያሳዩት ልዩ ልዩ መድኃኒቶች እንደዚሁም የሕክምና አገልግሎት መስጫ ቁሳቁሶች ናቸው። በተባበሩት መንግስታት ድርጅት በኩል የአየር ትራንስፖርት አገልግሎትን በማመቻቸት እንደዚሁ መንግስትን ድጋፍ በማድረግ ወደ መቀሌ ከተማ እንዲጓጓዙ የተደረገው ማለት ነው።
ቀትር ወሬዎቻችንን እየነገርናችሁ ነው። ከኛ ጋር ስለሆናችሁም እናመሰግናለን። ወሬዎቻችን ቀጥለዋል። የከረዩ አባገዳ ከድር ሐዋስን ጨምሮ 14 የከረዩ የሚችሌ ገዳ የጅላ አባላትን የገደሉና ያስገደሉ ለሕግ እንዲቀርቡ የኢትዮጵያ ሰብአዊ መብቶች ኮሚሽን ጠይቋል። ንጋቱ ሙሉ።
በኦሮሚያ ክልል በከረዩ የሚችሌ ገዳ የጅላ አባላት ላይ ግድያ የፈጸሙና ያስፈጸሙ የጸጥታና የአስተዳደር አባላት ላይ ተገቢው የወንጀል ምርመራ ተደርጎ ለፍትህ ሊቀርቡ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጠየቀ። ለሟች ቤተሰቦችና የአካል ጉዳት ለደረሰባቸው ሰዎችም ተገቢው የሆነ ካሳ ሊሰጣቸው ይገባል ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በህዳር 22 ቀን 2014 ዓ.ም የከረዩ የሚችሌ ገዳ አባላት አርጃ ጅላ ላይ ስለተፈጸመው ጥቃት በቦታው በመገኘት ተጎጂዎችን፣ የዓይን እማኞችን፣ የሟች ቤተሰቦችንና የሚመለከታቸውን የመንግስት አካላት በማነጋገር ምርመራ ማካሄዱን ባወጣው መግለጫ ተናግሯል።
በዚህም መሰረት ህዳር 21 ቀን 2014 ዓ.ም ለስራ ወደ ፈንታሌ ወረዳ የተለያዩ ቀበሌዎች ሄደው ከቀኑ 8 ሰዓት አካባቢ ወደ መተሃራ ከተማ በመመለስ ላይ የነበሩ የጸጥታ አባላት ላይ በወረዳው ኢፍቱ በተባለ ቦታ ላይ ማንነታቸው ባልታወቀ የታጠቁ ኃይሎች በተፈጸመ ጥቃት የ11 ፖሊስ አባላት ሕይወት ማለፉና ቢያንስ 17 ሌሎች የፖሊስ አባላት መቁሰላቸው ታውቋል ብሏል። በማግስቱ ህዳር 1 ቀን በግምቱ ከቀኑ 6 ሰዓት ጥቃቱን ያደረሱ ተጠርጣሪዎችን ለመፈለግ በፈንታሌ ወረዳ ጡጢቲ ቀበሌ ልዩ ስሙ ዴዴቲ ካራ ከሚባል የከረዩ ሚችሌ አባገዳዎችና የጅላ አባላት የመኖሪያ ሰፈር የደረሱ የመንግስት የጸጥታ ኃይሎች 39 የጅላ አባላትን በቁጥጥር ስር ማዋላቸውን የዓይን እማኞች አስረድተውኛል ሲል ኢሰመኮ ተናግሯል። በጸጥታ አባላት ቁጥጥር ስር የዋሉ የከረዩ የሚችሌ ገዳ አባላት መካከል 16 ሰዎች ወደ ጫካ ተወስደው 14ቱ በጥይት ስለተገደሉበት ሁኔታም ተረድቻለሁ ብሏል። በኮሚሽኑ ሪፖርት ላይ በዝርዝር እንደተመለከተው በዚሁ ሁኔታ የከረዩ አባገዳ ከድር ሐዋስን ጨምሮ በአጠቃላይ 14 የከረዩ የሚችሌ ገዳ የጅላ አባላት በጥይት መገደላቸውንና ሁለት ሰዎች ደግሞ ወደ ጫካ በመሮጥ ማምለጣቸውን ምስክሮች ለኮሚሽኑ ማስረዳታቸውን ጠቅሰው ግድያው በመንግስት የጸጥታ ኃይሎች መፈጸሙን ይህም ከሕግ ውጭ የተፈጸመ ግድያ መሆኑን አረጋግጫለሁ ብሏል። የሟቾችን አስከሬን ለማንሳት ግድያው ወደ ተፈጸመበት ቦታ የሄዱ ሰዎች በቦታው በነበሩ ፖሊሶች እንዳያነሱ መከልከላቸውን፣ ሰዎቹም በጥይት ተመተው መገደላቸውን የሚያሳዩ ምልክቶች የነበሩባቸው መሆኑን አስረድቷል። በዕለቱ በመንግስት የጸጥታ ኃይሎች ተይዘው ከተወሰዱ 39 የጅላ አባላት መካከል 23ቱ ወዴት እንደተወሰዱ ሳይታወቅ ቆይቶ ከ2 ሳምንታት በኋላ ጅሎ ቦረዩ የተባለ የጅላ አባል ሕይወቱ አልፎ አስክሬኑ በሞጆ ከተማ ከሚገኝ የኦሮሚያ ልዩ ኃይል ካምፕ ለቤተሰብ ተሰጥቷል ሲል የኢሰመኮ መግለጫ ተናግሯል። የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለ በከረዩ የሚችሌ ገዳ አባላት ላይ ይህን የግድያ ወንጀል የፈጸሙና ያስፈጸሙ ሰዎችን እንዲሁም በፖሊስ አባላት ላይ የግድያና የአካል ጉዳት ማድረስ ወንጀል የፈጸሙትን ሰዎች በሕግ ተጠያቂነት ለማረጋገጥ ተገቢው የወንጀል ምርመራ በአፋጣኝ ሊደረግ እንደሚገባ መናገራቸውን ሪፖርቱ ጠቅሷል። መንግስት ስለ ሁኔታው እውነቱን እንዲገልጽ፣ ፍትህ እንዲረጋገጥ፣ የተጎዱ ሰዎችን እንዲክስና የማህበረሰቡን ሰላምና ደህንነት እንዲመለስ ማድረግ ይጠበቃል ሲሉም ዶክተር ዳንኤል ተናግረዋል።
በአዲስ አበባ ሰሞኑን ከነዳጅ ማደያዎች ቤንዚን ጠፍቷል። የኢትዮጵያ ነዳጅ አቅራቢ ድርጅት በበኩሉ በወር መጨረሻ የተለመደ አጉል ልማድ ሆኖ ነው እንጂ በቂ ነዳጅ አለ ብሏል። ተህቦ ንጉሴ።
በከተማው የሚገኙ የነዳጅ ማደያ ጣቢያዎች የተጨናነቁት ለምንድን ነው? ነዳጅ በሀገር ቤት እጥረት ተፈጥሮ ነው ወይስ ገና ለገና ዋጋ ይጨምራል የሚል ስጋትና ልማድ ስለተደቀነ ነው? ይህንን በተመለከተ የሚመለከታቸውን የስራ ኃላፊዎች ጠይቋል። ቅድሚያ የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚውን አቶ ታደሰ ኃይለማርያምን አግኝተናቸዋል።
አሁን ሰልፍ እንግዲህ I don't know አይታችሁ እንደው ሰልፍ ነው አይደል ያለው። ማደያዎች ይቀዳሉ።
አንዳንድ ማደያዎች ግን የለም ጨርሰዋል።
የተወሰነ ነው እንጂ ብዙ ይቀዳሉ። ለምሳሌ ቶታል በተወሰነ ደረጃ ትንሽ gap እንዳለ ነው። ኖክ ሁሉም ይቀዳሉ ነው። ያው ሰውም አሰማርተን እንዳየነው አሁን ማደያዎች ጋር ይሄ speculation አለ እንዳይባል ማደያዎች ይቀዳሉ። እንግዲህ ከተወሰኑ በስተቀር ሁሉም ጋር ሰልፍ ነው እንጂ እየቀዱ ነው። ነዳጅም አለ። ከዛ ከእንትን ከመነሻውም ከጅቡቲም በጣም በበቂ ሁኔታ ነዳጅ መጥቷል። አሁን speculation አሁን አንዳንድ ማደያ በእርግጥም እንደሚባለው ሰዎች 400 ብር ይቀዳሉ፣ 500 ብር ይቀዳሉ። ይሄ ራሱ ትርጉም የሌለው ነገር ነው። Almost ታንኩ ውስጥ ለ10 ቀን የሚበቃ አሁን ሙሉ ቀን ለምን እንደሚሰለፍ ግራ የሚገባን ነው። ማደያዎች እንደዛ የሚሉን አሉ። አሁን 300 400 የሚቀዱ አሉ። ያ ማለት ዝም ብሎ panic አሁን ዋጋ ቢጨምር ስንት ብር ሊያተርፍ ነው? ይሄን ሁሉ ሰዓት ይሄን ሁሉ ጊዜ አቃጥሎ እንትን ማለቱ አለ። በእርግጥ የንግድ መኪኖች ትክክል ነው። አሁን ታክሲው ምኑ እንትን ቢል ትክክል ነው። ነገሩ ጉራማይሌ ሆኗል። ችግሩ አሁን ማደያዎች speculate አድርገው አቆሙ እንዳይባል ሁሉም ጋር አለ።
ይህንን ለሚሰማ አድማጭ ይረጋጋ፣ ዋጋውንም አጠቃላይ አቅርቦቱንም በተመለከተ ምን ይነግሯቸዋል?
አቅርቦቱ ላይ ምንም ችግር እንደሌለ ነው። በቃ ነዳጅ እዛ ጅቡቲ የለም ቢባል በቃ እሱን እኔን ትጠይቀኛለህ። ግን እስከዛ ካገኘ እዚህ ጋር ለምን ተፈጠረ ለሚለው በቃ ግራ የሚገባ ነገር ነው።
የነዳጅ ዋጋ ጭማሪ ከፍ ያለ ሊሆን ይችላል የሚል ስጋት አለ ይባላል። ለዚህ አቅራቢ ድርጅቱ ምን መልስ አለው ብለን ዋና ስራ አስፈጻሚውን ጠይቀናል።
እሱ ነው እሱ ነው። አሁን እኮ መንግስት በአንድ ቀን ያንን ለማድረግ አያቅትም። አሁን ቅድም ያልኩህን ኮንትሮባንዱን ለማቆም በአንድ ቀን ማድረግ ነበረበት። ግን እንዴት ያድርግ የሚለው ነው። ያንን አያደርግም መንግስት። ሁኔታዎችን እያየ inflation ኑን እያየ ስለሚያደርግ በዚህ አይነት ሁኔታ እንደው ባይታሰብ ጥሩ ነው። ይሄ ነው አሁን ይሄ ሁሉ የፈጠረው ይሄ ነው። ለእኛም እኮ በግልጽ እንረዳለን። ለምን ባለፈው ሳምንት ይሄው ነዳጅ ይሄን ያህል መጠን በዚህ ያ ኮንትሮባንድ የምትለው እኮ ያለ ነው የነበረ ነው። ዛሬ በዚህ ሳምንት የተፈጠረ ስላልሆነ የዛ effect አይደለም። አሁን የዋጋ speculation ነው። ይሄ ደግሞ መንግስት ይሄን ያህል ዛሬ ይጨምራል፣ 50 ብር 40 ብር ያስገባል የሚል ቅድም የለውም።
የኢትዮጵያ ነዳጅ አዳዮች ማህበር የስራ አባልን ጠይቋል። አቶ ኤፍሬም ተስፋዬ።
አሁን በቅርብ ምን እንደተፈጠረ detail ነገሩ ባይኖረንም ግን አንዳንድ የራሳችን ግምቶች አሉ። የነዳጅ ዋጋ መጨመር ጋር ተያይዞ በግለሰብ ደረጃ ግምት ወስደው ነዳጅ ይጨምራል፣ የወር መጨረሻም እንደመሆኑ መንግስትም በተለያየ ጊዜ ማሻሻያዎች ሲያደርግ በተደጋጋሚ መስተካከል ያለበት ቀን ተጠብቆ በወር መጨረሻ ዋጋ የሚስተካከለውም ነገር ሰው እንደ custom ስለያዘው አሁንም እንደዛ ይሆናል ብሎ የወር መጨረሻ ዛሬ 25 አካባቢ ነው ያለ ነው ነገሩ ያው 20 ጀምሮ እንደዛ አይነት ግምቶች የመውሰድ ባህሉ አለ። እሱም አንድ ተጽዕኖ ነው። Panic ሆኖ ወደ ማደያዎች የመምጣት፣ ትንሽ ሰልፎች ደግሞ ሲመጡ more of aggressive ሆኖ ወደ ማደያ በመምጣት የበለጠ እጥረቱን ወይም ያለችዋን ክፍተት የማባባስ ሁኔታዎች እንዳሉ እንገምታለን። ይሄ ደግሞ ሊፈታ የሚችለው አቅርቦቱ ላይ የተወሰነ መጠን በመጨመር ነው።
ነዳጅ በከተማው እያለ ትርምሱን እንዲቆጣጠር ስልጣን የተሰጠው የአዲስ አበባ ንግድ ቢሮ ምን ይመልሳል? እኛ በቢሮው የንግድ ኢንስፔክሽንና ሬጉላቶሪ ዳይሬክተሩን አቶ ሀብታሙ ጥላይን ለማግኘት ብንሞክርም ለጊዜው ልናገኛቸው አልቻልንም። ይህንኑ እንዲቆጣጠርም በአዋጅ ስልጣን የተሰጠው የኢትዮጵያ የነዳጅ አቅርቦትና ስርጭት ባለስልጣን መስሪያ ቤትስ ምን ይመልሳል? ይህንን መረጃ ለማካተት ሞክረናል። የባለስልጣኑ ዋና ዳይሬክተር የአቶ አህመድ ቱሳንም መልስ ለጊዜው አላገኘንም።
በአዲስ አበባ ደህንነቱ የተጠበቀ የብስክሌት ትራንስፖርት ለመጀመር የሚያስችል እቅድና ዲዛይን መሰናዳቱ ተነገረ። በከተማዋ የብስክሌት ትራንስፖርት ለመጀመር በአዲስ አበባ ትራንስፖርት ቢሮ አስተባባሪነት በትራንስፖርት አገልግሎት ላይ ከሚሰራው በብሉምበርግ ኢኒሼቲቭ ድጋፍ በወርልድ ሪሶርስ ኢንስቲትዩት ወይም WRI technical እገዛ ንድፉ መሰናዳቱ ተሰምቷል። ሀሳቡ በሌሎች ሀገራት እንደሚተገበረው የብስክሌት መጋራት ስርዓትን በማካተት የብስክሌት ማቆሚያ ቦታዎችና መሰረተ ልማቶች እንዲበዙ ከማድረግ ባለፈ በቂ የብስክሌት መለማመጃ ቦታዎች እንዲኖሩ ድጋፍ ያደርጋል ተብሏል። በአዲስ አበባ ልክ እንደ ታክሲ በተመረጡ ቦታዎችና በተወሰነ ርቀት የሚቀመጡ የብስክሌት ትራንስፖርት አማራጮች የብስክሌት መጋራት ይባላል። የአዲስ አበባ ትራንስፖርት ቢሮ ተወካይ ቀጀላ መኮንን እንደተናገሩት የከተማዋ ነዋሪዎችን የትራንስፖርት ፍላጎት ማሟላት የሚችሉ አማራጮችን ቁጥር ለመጨመር ቀልጣፋና በቴክኖሎጂ የተደገፈ ትራንስፖርት ለማስፋት ቢሮ እየሰራ ነው ብለዋል። የትራንስፖርት አገልግሎቱን የሚያግዝ የሞተር አልባ ትራንስፖርት አገልግሎት ተግባራዊ ለማድረግም የ10 ዓመት ስትራቴጂና የ3 ዓመት ማስተግበሪያ እቅድ ተሰናድቶ ወደ ስራ እንደገባም ተናግረዋል። ብስክሌትን የትራንስፖርት አማራጭ አድርጎ መጠቀም የትራንስፖርት ችግሩን ከማቃለሉ በተጨማሪ በሚኖረው እንቅስቃሴ ጤንነትን ለመጠበቅ እንደሚያስችል በብሉምበርግ ኢኒሼቲቭ የአዲስ አበባ አጋር የሆነው የወርልድ ሪሶርስ ኢንስቲትዩት ትራንስፖርት planner ኢንጂነር ጅሬኛ ሄርጳ ባቀረቡት ጥናታዊ ጽሑፍ ተናግረዋል። የአካባቢ ብክለትን ለመቀነስ ብስክሌትን መጠቀም ተመራጭ ትራንስፖርት መሆኑንና ለመግዛትም አነስተኛ ወጪ የሚጠይቅ በመሆኑ ኢኮኖሚያዊ ጥቅም እንዳለውም በጥናቱ ተጠቅሷል። በተጨማሪም ለተሽከርካሪዎች ነዳጅ በዓመት በሚሊዮን ዶላር የሚወጣውን ወጪ በመቀነስ በሀገር የምጣኔ ሀብት ስርዓትም ላይ አስተዋጽኦ ይኖረዋል መባሉን ከአዲስ አበባ ትራንስፖርት ቢሮ የኮሚኒኬሽን ዳይሬክቶሬት ሰምተናል። ብስክሌት መጋራትን የትራንስፖርት አማራጭ አድርጎ መጠቀም ወደፊት ከከተማዋ እድገት ጋር ተያይዞ ሊኖሩ የሚችሉ የትራፊክ መጨናነቆችን ለመቀነስ የሚያግዝ እንደሆነም ተነግሮለታል። ከተማዋንም ከአካባቢ ብክለት ለመታደግ የሚያስችል አማራጭ ነው ተብሏል።